ጥለኸኝ እንደማትሄድ።
ያማታል በእግዚአብሔር።
ቁም ነገር ጌታን ቃል ግባልኝ። ስለዚህ ቃል ገብተህልኛል ማለት ነው። Thank you.
ማን አለ እንደኔ እድል ቀናው ቀኔ ወጣል።
ፈቅዳችሁ ማንም ሳያስገድዳችሁ subscribe እንድታረጉ ተጋብዛችኋል። አብርሃም ችግር ውስጥ ስለገባ፣ ስላዘነ፣ ድብርት ውስጥ ስለሆነ ደስታውን ማየት እፈልጋለሁ፣ አስደስታለሁ ብላ ነው የመጣ።
እግዚአብሔርን ካመሸው 4 ሰዓት ምናምን ከሞላ
4 ቀን 5 ቀን ኧረ
ስንት አሰብኩት ነው የምትለኝ?
ጨካኝ ነህ።
ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ መዋኔ።
ሰላም ሰላም፣ የተከበራችሁ family ዎቼ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ከእናንተ ጋር ይሁን እያልኩ ዛሬ በሌላ ርዕስ መጥቼላችኋለሁ። በምንድነው የመጣው ማለታቸው ስለማይቀር አብረን እናያለን። ደግሞ ፈቅዳችሁ ማንም ሳያስገድዳችሁ subscribe እንድታረጉ ተጋብዛችኋል። እወዳችኋለሁ፣ አመሰግናችኋለሁ። እንደምታውቁት ውድ ቤተሰቦችም አብርሃም ላይ ብዙ ችግሮች ሲፈጠሩ ቆይቷል። ብዙ ሰዎች አብርሃም ላይ ተረባርቦ ችግር ውስጥ ለማስገባት ሲሞክሩ እያየን ነው። አሁን ደግሞ አዲስ ነገር የተፈጠረው ሜላት የምትባል ልጅ ወደ አብርሃም ሕይወት መጥታለች። ሩታም በሷ በኩል ሕይወቴ ውስጥ ነው የመጣችው፣ ከሕይወቴ ውጪ እያለች ነው። አብርሃም ችግር ውስጥ ስለገባ፣ ስላዘነ፣ ድብርት ውስጥ ስለሆነ ደስታውን ማየት እፈልጋለሁ፣ አስደስታለሁ ብላ ነው የመጣችው። እቺ ልጅ ደግሞ ብላ አስባ እንደመጣች ነገሮቹ እሷ አስባ እንደመጣች ባይሆኑና የአብርሃም ጠላቶች እሷ ጀርባ መሆኗን በምን ያውቃል አብርሃም? እሷ የአብርሃምን ደስታ ፈልጌ መጣው ስላለች አብርሃም ማመን የለበትም። በጥንቃቄ የሚከናወኑ የሚሆኑ ነገሮችን እያየ መሄድ አለበት። እንደ በፊቱ ሁሉም ሰዎች እያመነ ራሱን መጉዳት የለበትም። ስለዚህ እቺ ልጅ በእውነት የአብርሃምን ደስታ ፈልጋ ነው የመጣችው። እና ቤል እንዳሉት ሩታም ስለምኗት ነበረ። እሷ ግን እምቢ ብላ፣ አሻፈረኝ ብላ የእነሱን ሀሳብ አልተቀበለችም። የነ ብሩክና የነ አቤልን ሀሳብ ማለት ነው። አሁን ደግሞ እቺ ልጅ እንዴት ነው አብርሃምን እየቀረበች ያለችው? ምን ምን ነገሮችስ ከኋላ አሉ የሚሉ ነገሮችን በጥልቅ ማሰብ ይኖርበታል አብርሃም ማለት ነው።
ነገሮች ብላችሁት ብላችሁት አልሆን ሲላችሁ ትንሽ ይከብዳልና ነገሮች አንድ ቀን ይስተካከላል ብዬ ተስፋ አለኝ ቤተሰቦቼ፣ እና ያችን ቀን በጉጉት እጠብቃታለሁኝ። ወደፊት ሳስብ በቃ ትንሽ የሚያስጨንቁ ነገሮች አሉ ግን
የሚያስጨንቁ ነገሮች መኖራቸውን እንዳወቅ ደግሞ በጥንቃቄ ነገሮችን ማከናወን፣ የነገሮች አካሄድ ማየት አለብህ። ስለዚህ ለደስታ ብለህ ደግሞ ራስን የምትረሳ ከሆነ እንደ በፊቱ ችግር ውስጥ መግባት አይቀርም ማለት ነው። አብርሃም ገብቷል። በጥንቃቄ መራመድ፣ በጥንቃቄ ነገሮችን ማብሰለሰል ይኖርብሃል። ብዙ ፈተና ውስጥ ገብተህ እንደነበረው አሁን በዚህ ሳምንት ትንሽ ደስታ መደሰት እንደጀመርከው ደስታ ደግሞ እንዲቀጥል ደስታን ይዞ የሚሄዱ ነገሮች ደግሞ ችግር ይዞ የሚመጣ ደስታ እንዳይሆን ጥንቃቄ ማድረግ አለብህ ልልህ እፈልጋለሁ።
አይ እናቴ በፊት ማለት ነው እግዚአብሔርን ካመሸው 4 ሰዓት ምናምን ከሞላ
4 ቀን 5 ቀን ኧረ
ስንት አሰብኩት ነው የምትለኝ?
ጨካኝ ነህ።
በተገናኛችሁት ቁጥር እቺ ልጅ ደግሞ አንተ ከሷ ጋር አብረ እንድታመሽ ትፈልጋለች። ምን ካመሸ በኋላ ምን የምታደርገው ነገር አለ? ያ መቅዲ የምትባል አንተ ጋር ያስቀመጠችው ልጅ አንተ እሷ ጋር ሆነ ስታመሽ ከጀርባ ልጁን ሊያግዱ፣ ልጁን ሊወስዱብህ፣ ከወሰዱብህም በኋላ ደግሞ ችግር ውስጥ ሊያስገቡ የሚችሉ ነገሮች ሊፈጠሩ ይችላሉ። እናመሻለን እናመሻለን የምትሏ ነገር ልትቀበል አይገባም።
ደግሞ አምሮብካል።
አንቺ አምሮብሻል፣ ጥቁር ልብስ ያምርብሻል። ደግሞ እየነገርኳቸው ነበር ከርቀት አይቼሽ ማለት ነው። እና ጥቁር ልብስ ልበሽ እሺ። በደምብ እንዴ ምን ነው
ፀጉር ያምር
ያምራል ፀጉርሽ።
Thank you።
ፀጉርሽ ነው ወይንስ
ይሄ ነው እኮ የሚታየህ አንተ፣ ይሄ ነው የሚታየህ። ሩጫ፣ የሆነ ነገር ሰው ማስለፋት፣ ምንም ፍቅር የሚገባ ሰው አይደለህም በእውነቱ። ማለቴ አሁን ምንድን ነው የሆንኩት? ቆይ ምንድን ነው የሆንኩት? ፍቅር ሳይሆን የማይገባክ ይቅርታ።
ልታፈቅር ትችላለች፣ ግን የእውነት ነው ወይስ አንተን ችግር ውስጥ ለማስገባት አንተን ለማንበርከክ ነው ይሄ ነገር እየተካሄደ ያለው? ጥንቃቄ ያስፈልጋል። አሁንም ፈረንጁና አቤልና እነ ብሩክን የአብርሃም ችግር እንደሆናችሁ፣ አብርሃም ላይ ችግር እየሆናችሁ ያላችሁት እናንተ ናችሁ። አብርሃምን ጓደኛ መስላችሁ እየጎዳችሁ ያላችሁት እናንተ ናችሁ። እና አቤል ደግሞ ተቆጦ ፈረንጁን አቤል ስናደድ አሳይ ነው የሚባለው።
እዛም ከአንተ ጋር ማውራት ይችላሉ። ምን ችግር ምን ተፈጠረ? አዲስ ነገር አለ? ያው ብሩክ አንተ ትንሽ እንደውም ቀድመ መምጣት አሪፍ ነው። ካቤላ ትንሽ ረጋ ያልክ ይመስለኛል። ቀድመ መምጣት ለእኔ አሪፍ ነው። No በየቀኑ እኮ መላላጥ አያስፈልግም። እና በክፍተት ባገኛችሁት አጋጣሚ ልጅቷን ይዛችኋት የመጣችሁት እንደናንተ አለቅላቂ አይደለሁም።
ምን አይነት ይኸውልህ፣
እንደናንተ አለቅላቂ አይደለሁም። በነገር
ሌላ ነገር ውስጥ እንድገባ አታድርገኝ። ሰምተኛል አይደል? ትላንት ዛሬ መጥተህ የፈለግከውን ነገር ማውራት አልችልም። ግዴታ ሰው አያስቀይሙኝ ነው የምትለው?
ይኸውልህ ሲጀመር ይኸውልህ ከአሁን በኋላ ማለት ነው ሁለታችሁም ብትሆኑ ከአብርሽ ህይወት ውጡ።
ከአሁን በኋላ
ምንም የምትሆኑ ሰዎች አይደላችሁ። እየሰማኝ ነው አይደል?
አንተ አይደለም የምትወስንለት።
ምንም ይኸውልህ የምትሆኑ ለአብርሽ የምትጠቅሙ ሰዎች ብትሆኑ ማለት ነው ሩታን ትመልሷት ነበር፣ እሷን ነበረ ምን ለምኑት። እዚህ ጋር ግን ሄርሜላን እየመለሳችሁ ነው። ገባህ? አንተ ነው እንድታናግረኝ አልፈቅድልህም።
አንተ ለአብርሃም አንተ አይመለከትህም። አብርሃም ነው ስለ ህይወቱ
እና ስለሚመለከታችሁ ነው መሀል እየገባችሁ እየበጠበጣችሁ ያላችሁት።
ስለሚመለከተን ነው። አንተ ስለ አብርሃም ህይወት አይመለከትህም።
በደንብ ያገባችኋል። እናንተ በቃ በደንብ በጥብጡት።
ይኸውልህ
ይኸውልህ አሁንም ቢሆን እየነገርኳችሁ ያለው ነገር ለአብርሽ ምንም የምትጠቅሙ ሰዎች አይደላችሁ። ምንም አታርጉለት።
ዝም በል፣ ዝም በል። ይኸውልህ እኔ አንተን ሌላ ነገር አድርጌ ሌላ ነገር ውስጥ መግባት አልፈልግም።
ይኸውልህ ከቻልክ ውጣ።
ሰምተኛል?
አንተም ብትሆን ብሩክም ብትሆኑ ውጡ ከእነሱ ህይወት።
አታለቅልቅ፣ አታለቅልቅ። ሰው ይወደኛል
ከአንተ በላይ የሚያለቀልቅ እኮ የለም። ብር ላለው ሰው እያለቀለክ ያለው እኮ አንተ ነህ። እንድነካኝ አልፈቅድልም። ወደዛ ሄድ አንተ። ይኸውልህ ብር ላለው ሰው እያለቀለኩኝ አይደለም።
ስታመም ህመሜ ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ መዋሌ ማደሬ።
አቤል ያው ሩታ ከቤቷ ሳትወጣ ችግር ቢፈጠርም ችግሩን እዛ ቤቷ ሆና መፍታት እንዳለበት ሲነግሯት አልሰማ ብላ ነው እንጂ አቤል ሳይጨነቅላቸው ቀርቶ አይደለም። ብዙ ነገሮች ተፈጥሯል። አቤልም በአብርሃምም ተሰድቧል፣ በሩታም ተሰድቧል። ለነሱ ህይወት መስተካከል ብሎ ብዙ መስዋዕትን ከፍሏል። ዛሬ ደግሞ ፈረንጁ ሲናገረው በጣም የተናደደ ይመስላል። ከፈረንጁ ጋር ለዚህ መሰለኝ የተጣላው።
እሺ በለኝ።
እሺ እልሻለሁኝ፣ ግን ደግሞ ቃል ምገባልሽን ነገር ብትነግሪኝ ደስ ይለኛል።
እኔ እንድትለየኝ፣ እኔ እንድትርቀኝ አልፈልግም። እግዚአብሔርን ነፍሴ እየተጨነቀ ነው። እኔ
እንዴ በዚህ ልክ?
አይገባክማ አንተ።
እሺ አርቅሽ።
ቃል ግባልኝ የትም ጥለኸኝ እንደማትሄድ።
ያማታል በእግዚአብሔር።
ቁም ነገር ጌታን ቃል ግባልኝ።
እሺ ምን? እሺ ቃል
ስለዚህ ቃል ገብተህልኛል ማለት ነው።
አዎ።
Thank you.
ማን አለ እንደኔ እድል ቀናው ቀን ወጣለት ምኞት ውጥኑ የሰመረለት በፍቅርህ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ።
ኤርሜላ የምትባለዋ ልጅ በጣም አደገኛ ናት። መንገድ እየጠረገች አብርሃምን ልትይዘው በራሷ እጅ ለማስገባት የምታደርገው ነገር በጣም የሚደነቅ ነገር ነው። ልጅቷ በጣም አስተዋይ ልጅ ስለሆነች አብርሃም ጥንቃቄ ማድረግ አለበት። ሳስብ ሌላ ነገር ውስጥ መግባት የለበትም። ለዚህ ሊፈጠር ይችላል። ለሚፈጠረው ነገር ሁሉም ዝግጁ ሆኖ የራሱን አካሄድ ብቻ እየተከተለ መሄድ አለበት። ሰው በዘረጋለት የሄደ ውስጥ መግባት ስለሌለበት እቺን ልጅ ሊጠነቀቅ ይገባል። ቀስ በቀስ ይዛው ፍቅር በፍቅር ማዕበል ልትወስድ ምንም አልቀረም። ልጅቷ በጣም አደገኛ ናት። Subscribe ማድረጋችሁን እንዳትረሱ። ቀጣይ ፕሮግራም እስከምንገናኝ በሰላም ቆዩልኝ። ወዳችኋለሁ። Bye bye።